ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ ማስደምጣችሁ አጭር ታሪክ የተወሰደው የሲሳይ ንጉሱን፣ የአውግቸው ተረፈንና የሰለሞን ለማ አምስት ስራዎችን አካቶ ጉዞው በሚል ርዕስ በ1975 ዓመተ ምህረት በኩራዝ አሳታሚ ድርጅት ከታተመው መድብል ውስጥ ማሞ ቢጁ የሚለውን የደራሲ አውግቸው ተረፈን ስራ ነው። አውግቸው ተረፈ የደራሲና ተርጓሚ ህሩይ ሚናስ የብዕር ስም ሲሆን በዚሁ በትረካ ቲዩብ ወይ አዲስ አበባና አዲስ ህልም የሚሉትን የራሱን ስራዎችና አጋጣሚ እና እንቁላሉ በሚል ርዕስ የተረጎማቸውን ስራዎች አስደምጫችኋለሁ። በዛሬው ድርሰት የምናገኘው ዋና ገጸ ባህሪያችን ማሞ ቢጁ በአንድ ወቅት የመርካቶ ነጋዴ የነበረ የአእምሮ እክል ያለበት ሰው ሲሆን ደራሲውም እንዲሁ ለረጅም ጊዜ በመርካቶ መጽሐፍት ተራ የመጽሐፍት ነጋዴ ነበረ። እንዲሁም በኋላ ላይ የአእምሮ እክል ገጥሞት አማኑኤል ሆስፒታል ሁሉ ገብቶ የነበረ ሰው ነው። ደራሲ ሩይ ሚናስ ሌላም እብዱ የሚል ወጥ ድርሰት አለው። ይህም ድርሰት እንዲሁ በአእምሮ ጤና ዙሪያ በጣም ጥልቅ መረዳትን የሚሰጥ ሲሆን በዩኒቨርሲቲዎች ጭምር ለጤና ተማሪዎች እንደ ማስተማሪያነት እስከ ማገልገል በቅቷል። ወይ አዲስ አበባ፣ ማሞ ቢጁ፣ ስለሺና ስምንተኛው ሺ፣ የፕሮፌሰሩ ልጆች የሚሉት ከራሱ ስራዎች ውስጥ የሚጠቀሱ ሲሆን ከትርጉም ስራዎች ውስጥ ደግሞ የአንገት ጌጡ የተለያዩ ደራሲያን ትርጉም ስራዎች መድብል፣ የሲድኒ ሼልደን ደመኛው ሙሽራ፣ የዳንኤል ስቲል ጽኑ ፍቅርና የፍቅር ፈተና የሚሉት ይገኙበታል። በኩራዝ አሳታሚም ለረጅም ዓመታት በአርታኢነት አገልግሏል። አውግቸው ተረፈ ወይም ህሩይ ሚናስ ወደ 30 የሚጠጉ የተለያዩ መጽሐፍትን ለኢትዮጵያ ስነ ጽሑፍ ያበረከተ አንጋፋ ደራሲ ሲሆን በሰኔ 10 2011 ዓመተ ምህረት በ68 ዓመቱ ከዚህ ዓለም በሞት ተለይቷል። ይህን ታላቅ ደራሲ በደንብ እንድታውቁት ጋዜጠኛ መዓዛ ብሩ በሸገር ሬዲዮ ያደረገችለትን ቃለ መጠይቅ link የመጀመሪያ comment ላይ አስቀምጥላችኋለሁ። እንድታዳምጡ ትጋብዛለሁ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ታሪኩ አልፋለሁ። ማሞ ቢጁ፣ ደራሲ አውግቸው ተረፈ። ጉዞ እና ሌሎች ልቦለዶች በሚል ርዕስ በ1975 ዓመተ ምህረት ከታተመ የአጫጭር ድርሰቶች መድብል የተገኘ። ማሞ አዳራሽ አካባቢ የታወቀ ልብስ ነጋዴ ነበር። መቸርቸሪያ ሳይሆን የጅምላ መሸጫ ሱቅ ያለ የሚመስል፣ በአለባበሱ የሚሽከረከር፣ ጫማውን እንኳን በቀን ሁለት ጊዜ የሚያስጠርግ፣ አካባቢው አባዝራው ማሞ የሚል ቅጽል ያወጣለት። ማታ ከመርካቶ እስከ ውቤ በረሃ ገንዘቡን ሲዘራ ማምሸት፣ ባልኮኒ ተደግፎ ውስኪ እንደ ውሃ ማስቀዳት፣ መጠጣት፣ መጋበዝ ሌላው የታወቀበት ተግባሩ ሲሆን የማይገባበት ቡና ቤት የማያውቃት ሴት አልነበረችም። መኪና ለምን አትገዛም ሲሉት እንኳ መኪና ምን ያደርግልኛል፣ ቤት አልገባ፣ እኔም አድረው መሸብኝ ነበር መልሱ። ደስ ባለው ቀን ሁለቱን የሱቅ ሰራተኞቹን እያዞረ ያጠጣቸዋል። ደሞዝ ግን ከ25 ብር በላይ አይከፍላቸውም። ማታ ማታ እየዞረ የሚበትነው ገንዘብ እስካገኘ ድረስ ስንት ዕቃ ተሸጠ፣ ምን ተገዛ እያለ ስለማይቆጣጠራቸው እነሱም በፈንታቸው ከማሞ ሱቅ የሚዘርፉትን ገንዘብ ውቤ በረሃ ባያደርሱም እንኳ ማታ ማታ መርካቶ ለመርካቶ ሲበትኑ ያመሻሉ። ማሞ ሚስት አልነበረውም። መሃል አራዳ ፒያሳ አንድ የታወቀ ቡና ቤት ፍቅር እስኪይዘው ድረስ ሁልጊዜ ለማሞ ሰርግና ምላሽ ነበር። የአራዳይቱ ቆንጆ ግን በፍቅር ገመድ ሸብባ ያዘችው፣ እንዳሰኛትም ትመራው ጀመር። ከዚህ ጊዜ አንስቶ መጠጣቱን ባያቋርጥም ብዙ ቡና ቤት ማዳረሱን ተወ። ሆኖም እያደር መጠጥ አዘውታሪነቱም እያደገ መጣ። ውስኪ ከበር ምላሽ ቅጂ ከማለት አልፎ ኑ ወዳጄን ይሉልኝ እያለ ለሚያመጣቸው ጓደኞቹ ጠርሙስ ውስኪ ማስከፈት አዘወተረ። መስከር መታመም አመጣ። ሱቅ ሄዶ ገንዘብ መረከቡን ተወና አራዳ ድረስ አምጡልኝ እያለ ሱቁን ሙሉ ለሙሉ ለሰራተኞቹ ተወ። ሰራተኞቹ አዩኝ አላዩኝ እያሉ መስረቃቸው ቀረና እኛም በ25 ብር ይገዛናል፣ እሱ ለማንም ውስኪ ረጨዋል እያሉ ሽያጩ ባነሰ ቀን ሸሚዝና ሹራብ ከሱቅ በንቃሽ መወርወር ጀመሩ። ጠጉራም ውሻ አለ ሲሉት ይሞታል። ባለቤትና ሰራተኞች ሱቁን መዘበሩት። ማሞ ባዶ ሱቅ ታቅፎ ቀረ። የሱቁን ቁልፍ ሸጠ። ኮንትሮባንድ ነግዳለሁ ብሎ ድሬዳዋ ወረደ። እዚያም አልቀናውም። በኮንትሮባንድ ያጋበሰው ዕቃ ከመቀጫ ጋር ተወረሰ። የመጨረሻ መፈናፈኛውን አጣ። አዲስ አበባ ተመልሶ ደላላ ሆንኩ ብሎ ሲዞር ቢውል እሳት የላሱ ደላሎች መሃል የባላገር መጤ ሆኖ ለጥብስ አደረስኩት ያለው ቤትና ርስት ሽያጭ ሁሉ እየተፋረሰ ሳይሳካለት ቀረ። በየቀኑ ይበትነው የነበረው ብር ቀረና ዛሬ በሳንቲም እንኳ የሚቆጠር ገንዘብ አረረበት። እነዚያን ያሸበርቅባቸው የነበሩ ልብሶቹን አንድ ባንድ መሸጥ ጀመረ። ቀስ በቀስም የለበሰው ልብስ ብቻ ሲቀረው ሽጦ ጨረሰ። ከሸሚዝ አቅም እንኳ መቀየሪያ አጥቶ ሲቆሽሽበት ማታ ማታ ጭፍጭፍ ማድረግ ነበረበት። በየሱቁ እየተቀጠረ መስራት ጀምሮ ነበር። ነገር ግን ማዘዝ የለመደ ጌታ ጎንበስ ብሎ ጫማ ለመለካት ሲኮራ ሲያዩት ብዙም ሳይቆይ ያስወጡታል። እያደርም እስከናካቴው የሚቀጥረው አጣ። ኑሮ አቃተተው። ቀወሰና አማኑኤል ሆስፒታል ገባ። ከአማኑኤል ግማሽ ቀውስ ግማሽ ጤነኛ ሆኖ ሲወጣ የሚያውቃቸው ሰዎች መንገድ ላይ ሲያዩት እያዘኑ ለሲጋራና ለጫት እያሉ አንድ ብርም ሁለት ብርም ሲሰጡት ለትንሽ ጊዜ እንደምንም ቆየና 1960 ዓመተ ምህረት ሲብት ጨርሶ ወደቀ። ሆኖም ተስፋ አልቆረጠም። ቢያንስ ቢያንስ ተለጣፊ የሹራብ ሱቅ አዳራሽ አካባቢ ገዛለሁ፣ ባጣ ባጣ ለወዲያ ያህል አላጣም በማለት መስከረም መጨረሻ ላይ ጨርቅ ተራ ድለላ ጀመረ። ወጎጉማ ያገኘውን ያህል 50 ሳንቲም ሆነ ብር እቁብ ገብቶ ለማጠራቀም ነበር። የዚያን ዕለት ጠዋት መሐመድ ሳላ ሻይ ቤት ቁርሱን በሶስት ዳቦ ፈታ በልቶ 3 ሰዓት አካባቢ በኪኪያን ሱቅ መደዳ ያለውን መንገድ ይዞ ሄደና በመስታወት ተራ ብቅ አለ። መንገድ ዳር በር በሩን አንቀው የሚጠብቁት ጨርቅ ነጋዴዎች ጆ ምን ይዘሻል? እምዬ አራዳ ልጅ ሰዓትም ይዘሽ እንደሆነ አምጪው እንገዛሻለን። መሃል ብትገቢም ለእናትሽ ልጅ አሸጪው እያሉ ያለባበሱን ንጹህነት ፊቱ ላይ ከሚታየው የመቸገር መልክ ጋር አገናዝበው ሳይሸጥ አይቀርም የሚል ግምት በመውሰድ ከበብ ከበብ አደረጉት። ለመልስ እንኳ ጊዜ አልሰጡትም። መልስ ያገኙ ያህል ኮቱን ነው የሚሸጠው፣ በቃ እኔ ቀድሜያለሁ እያሉ አዋከቡት። እንደ ቀልድ እያስመሰሉም አንዱ የማሞን እጅ ሲይዝ ሌላው ኮቱን ማስወለቅ ሲጀምር ኧረ አልሸጠውም፣ እኔ ለራሴ ለመነገድ ነው የመጣው ቢል ማንም አልሰማውም። እኔስ መሃል ገብታችሁም እንደምታገኙ ነው የማይገባኝ። እኛም የምንገዛችሁ በገንዘብ እነሱም የሚገዟችሁ በገንዘብ፣ እኛንም ብያላችሁ ውስጥ ስትደርሱ ትሸጣላችሁ በማለት ማውለቁን አፍረ እንደሆነ ና ወደ በረንዳው እንሂድ እያለ ታደሰ የሚባለው ደላላ ማሞን በኮቱ አንቆ አጠገቡ ወደሚታየው በረንዳ እየጎተተ ወስዶ ለማውለቅ ይተናነቀው ጀመር። ማሞ የከበቡትን ሰዎች ብዙ መሆን አየና አልሸጥም ቢል በግድ እንደሚነጥቁት በመጠራጠር በዋጋ አስፈራርቶ ለማፋረስ በማሰብ 50 ብር አላቸው። ሆኖም ታደሰን በቀላሉ የሚላቀቀው አልሆነም። ኮቱን በመመለካከት ትቀልዳለህ መሰለኝ፣ ያረጀ ብዙ የለፋ ኮት ነው። ግጫዋን ተናገር እባክህ። ደግሞ ሱፍ ትምሰል እንጂ ቴትሮም ሆና ቁልጭ ብሎ ይታያል። መቼስ ብዙም ባንማር ትንሽ ሞካክረናል። ጨርቅ ተራ ከማትሪክ የወደቁ ተማሪዎች መሰባሰቢያ ነው ሲሉ አልሰማም? እና ምንም ያራዳ ልጅ ብትሆን አምታትቼ እሄዳለሁ ማለትህን ትተህ 10 ብር ይበቃል እያለ 10 ብር መዞ እንካለው። ማሞ እምቢ አለ። በዚህም ጊዜ ሌሎች ደላሎች የሚያዩ እየመሰሉ አንዱ ለአንዱ ሲያቀብል ማሞ ሲከተል፣ ካንተ አልተቀበልንም ዞር በል እያሉ ሲገፈትሩት መጨረሻ ላይ ከታደሰ ጋር ተፋጠጠ።
አምጣ ኮቴን፣ እንኳን በ10 ብር በ50 ብር አልሸጥልህም
አለ ማሞ።
ትቀበላለህ ተቀበል፣ አለበለዚያ ከነ 10 ብሩም ታጠዋለህ። ሲያዩ አራዳ ትመስላለህ፣ ግን እልም ያልክ ጥሬ ነህ። አጉል አራዳ ልሁን ባይ
ብሎ አሁንም 10 ብሩን ዘረጋለት። ማሞም አሁን በባዶ ምን አጯጯኸኝ፣ ኮቱ እንደሆነ በእጄ የለም፣ ከነጨራሹስ አላየውም ቢለኝ በየትኛው ምስክር ረትቼ ልቀበለው ነው ብሎ ብሩን ተቀበለና እዚያው ውራጅ ተራ ገብቶ ሲርመጥመጥ ከቆየ በኋላ አሮጌ ጃኬት በ8 ብር ገዝቶ ተመለሰ። የተረፈችውንም 2 ብር ይዞ ወደ ጠጅ ቤት ሄደ። ለማታው መኝታ 50 ሳንቲም እንኳን አላስቀረም። ከዚያ ዕለት ጀምሮ የባሰ ሰካራም እየሆነ ሄደ። አንዳንዴማ ማን አሜሪካ ግቢ ወስዶ እንዳስተኛው እንኳን ትዝ አይለውም። ከ2 ብር ወደ 1 ብር አልጋ፣ ከዚያ ወደ 50 ሳንቲም ሲወርድ በመጠጥም ከውስኪ ወደ ቢራ፣ ከዚያ ወደ ጠጅ አሽቆልቁሏል። ማሞ ጨርቅ ተራ እየሄደ መዋል ከጀመረ ሰነባብቷል። ሆኖም ሌሎች ደላሎችና ነጋዴዎች በጉልበትም በብልሃትም በማጭበርበርም እየተጠቀሙ ሲገበያዩ ከማየት በስተቀር እሱ ሻጭና ገዢውን እንኳን ለይቶ ማወቅ አልቻለም። ልብስ የወንድና የሴት፣ የአዋቂና የልጅ፣ አሮጌና አዲስ፣ መሐረብና ካልሲ፣ ሰዓት፣ ሬዲዮ፣ ወርቅ፣ ጫማ፣ ባርኔጣ ሳይቀር ይሸጣል፣ ይገዛል። ማሞ ግን ውራጅ እንጀራ ውራጅ ነፍስ ሳይቀር ሲገዙ ሲሸጡ ከሚውሉ ጮሌዎች መሃል ፈዞ ከመዋል በስተቀር መሐረብ እንኳ ገዝቶ መሸጥ አልቻለም። የታደሰና የጓደኞቹ ስድብ ሲያሰለቸው መሳደብ ይጀምራል። አራዳው እያሉ ያበሽኩት የነበረው አንሷቸው አግኝቶ ያጣ እንዲያውም አማኑኤል ገብቶ የወጣ መሆኑን ሲሰሙ
እብዱ ቢቹ
እያሉ መቀለጃ አድርገውታል። ማሞም ሌላ መሄጃ ስላጣ ጠዋት ማታ ከነሱ ጉያ የማይወጣ ሆነ። ደስ ባላቸው ቀን ለማሞ እናዋጣለት እያሉ የማታ ማታ የሚሰጡትን የመዋጮ ሳንቲም ተስፋ አድርጎ ከጨርቅ ተራ ሐኪም ይንቀለኝ አለ። ሱሪውና ጫማው ጃኬቱ አለቁበት። ማሞ ስሙኒም ቢያገኝ ሽልንግ ጠጅ ከመጠጣት በስተቀር ሌላ ምንም የማይሰራ ሆነ። ሳንቲም ካጣ አንድ ጥግ ቦታ ይፈልግና ፀሐይ እያንቃቃው እየተገላበጠ ይጋደማል። አንዳንድ ጊዜ ከጠጅ የተረፈው ቀን አሜሪካን ግቢ ይሄዳል እንጂ ማደሪያው በረንዳ ሆኗል። ጸጉሩን ስለማያበጥረው ተንጨፍርሮ የእውነትዬ እብድ መስሏል። እነ ታደሰ ገበያ በሌለበት ሰዓት እየተሰበሰቡ ማሞን በስድብና በጥፊ እየመቱ መጫወት ደስ ይላቸዋል።
ያዋጣንልህ እንድትሰክር ነው። ሰክረህ ካላጫወትከን ሁለተኛ ለአንተ ዱድ የሚያጭር የለም
ይሉታል። ሞቅ ብሎት በመጣ ቀን ይዘፍናል። ሊስትሮዎች፣ አዟሪዎች ጭምር ከበው ያዳምጡታል። እየቆነጠጡ እየጎነተሉ ከኋላው በኩል በጥፊ እየመቱ ጢሙን እየጎተቱ። ዱላውንም ስድቡንም የጀመረው ታደሰ ነው። አሮጌ ጨርቅ ተራ የተዋጣለት ዱለኛ ነው። ከማንም ጋር ሲቀጣቀጥ ይውላል። ታዲያ የላይኞቹ ጥርሶቹ ረግፈው በብርና በወርቅ ጥርስ ተተክተዋል። ታደሰ ዕቃ ሲገዛ ዋጋ ሰብሮ ነው። ሌላው ነጋዴ 20 ብር የሚገዛውን ደህና ዋጋ ሰጠ በተባለ ቀን 10 ይገዛዋል። ቸግሮት ሊሸጥ ይምጣ ወይም ቤት ሰርስሮ ቁም ሳጥን ሰብሮ ይምጣ ለታደሰ ያው ነው። ሌላውን ደስ የማይለው ገበያ ሲያጣ ብቻ ነው። ሌባ እንኳን ከኪስ አውልቆ ሲሮጥ ተከትሎ ሄዶ ምን ያህል ገንዘብ እንደሰረቀ አይቶ ትንሽ ካልሆነ በስተቀር አካፍለኝ ብሎ ድርቅ ይላል። ማታ ማታ ማጅራት ይመታል እየተባለ በጨርቅ ተራ ይታማል። ማሞ የታደሰን ስድብና ጥፊ በሆዱ ችሎ ማታ የሚሰጠውን 10 ሳንቲምና ስሙኒ በተስፋ ይጠብቃል። ታደሰም ማሞን ሲያላግጥበት ይዋል እንጂ ሳንቲም ሳይሰጠው አይሄድም። እንዲያውም እንደ ልማድ አድርጎት
ለማሞ እናዋጣለት እንጂ ዛሬ ምንም አልቀመሰም
ካለ ግማሹ ማሞ ሰክሮ እንዲያጫውተው ወይም ታደሰ እንዳይቆጣ ያዋጣለታል። አንዳንዴም ደስ ያለው ቀን
አይዞ አንድ ቀን በርከት ያለ ገንዘብ አዋተንል ተለጣፊ ሱቅ ይኖር ይሆናል
ማን ያውቃል? ታደሰ ሊስትሮቹን ጠርቶ ማሞ ቢጩን ጭራ አስበቅሉት፣ አሁን ጠጥቶ መጥቷል ይላቸዋል። ታዲያ ሊስትሮች ክበብ ያደርጉትና አንዱ ጸጉሩን ይነጨዋል። ዞር ሲል ሌላው በጥፊ ይመታዋል። በአንደኛው ትከሻ አሳልፎ ስለሆነ የሚመታው የትኛው እንደሆነ ለይቶ ማወቅ ያስቸግረዋል።
እኔ አይደለሁም ማሞ
ይሉታል።
እስቲ እንግዲህ ይህ ምን ትሉታላችሁ? አታዩትም እንዴ ጸጉሬን ሲነጨኝ?
ይላል ማሞ። አንዱ ልጅ ከኋላ ይዞርና ኮቱን ገለጥ አድርጎ የሲጋራ ቁራጭ ጀርባው ላይ ይጥልበታል። እሳቱ ሲፈጀው ይዘላል። ልጆች ይስቁበታል። አንዱን ልጅ ማባረር ይጀምራል። እየተሽለኮለከ ያመልጠዋል። ማሞ ከየመንገደኛው ጋር እየተጋጨ ሲሮጥ ካላሰበው ሰው ጋር ይጣላል። ብዙ ጊዜ መኪና ሊገጨው ሲል ይተርፋል። ከሩጫ ሲመለስ ጠጠር ይወረውሩበታል። የደፈሩት ጢሙን ይዘው ይጎትቱታል። ሊመታቸው ሲል ሮጠው ሄደው ታደሰን የሙጥኝ ይላሉ። ማሞ ጨርቅ ተራ እንደጀመረ ሰሞን ከታደሰ ጋር ብዙ ቀን ተደባድቧል። በኋላ ግን ገንዘብ የሚሰጠው እሱ መሆኑን አውቆ መጣላቱን ትቷል። ብዙ ጊዜ ግን ጉትቻው፣ ቁንጥጫው፣ ሩጫው፣ ጥፊው ሲያደክመው ወጣ ይልና ፀሐይ ላይ ይጋደማል። ሰውነቱን እያከከ
ማሞ አትከክ
ይለዋል አንዱ እንዳጋጣሚ ያየው። እከካም ሊስትሮ ሁሉ ይላል ማሞ።
ጫማዬን ለመጥረግ እንኳ አትበቁ ነበር፣ ዛሬ ትሰድቡኛላችሁ። ማሞ ዓይንን አታፍጥ። ትናንት እኔ ባዋጣሁልህ ሳንቲም ነው ሰክሬ የተደሰትከው። እና ጠጅ ልግዛልህ።
ብዙ ጊዜ ቢያሾፉበትም አንዳንዴ የምራቸውን ስለሚገዙለት ሲናገሩት የእውነታቸውንና የውሸታቸውን ለይቶ ስለማያውቅ ንትርክ ውስጥ ያስገቡታል። እና እሺ ግዛልኝ ሲል ተናጋሪው
ደም ጠጣ
ይለዋል። ወይም
ማሞ ና ዳቦ ልግዛልህ።
እሺ ግዛልኝ።
የማይጨው ቦምብ ብላ።
ወይም
ማሞ ምን ሆኖ ነው እግሬ ያበጠው?
ጫማ ያልቆብኝ በባዶ እግሬ ስሄድ ጠርሙስ ወግቶኝ ሲል
አይደለም ቁምጥና ሊጀምር ነው።
አንዳንዴ ሁኔታው ማሞንም ያስገርመዋል። እስቲ ምን ትሉታላችሁ? ሰው ከሰው ልጅነት ወደ ውሻነት ይመለሳል። ትናንት ቅማል ላንሳልህ እያለ ጸጉሬን ሲነጨኝ ጀርባዬን ሲቆነጥጠኝ አለ። ዛሬ ደግሞ ቁምጥና ያዘ ይለኛል። ይህን ምን ትሉታላችሁ? እያለ ያጉተመትማል። ማሞ ቀድሞ የመታውን ትንሽ ከቆየ አሁን ፊት ያገኘሁት ልምታው አይልም። አሁን የሚመታውና የሚሰድበውን ነው የሚጣላው። ስለዚህ ልጆች መተውት ይሮጡና ከ5 ደቂቃ በኋላ አጠገቡ መጥተው ይቆማሉ።
ማሞ እንካ እንጀራ።
ወዲህ በል።
አፈር ጠኔ ብላ።
አልፎ አልፎ ማሞ እኮ ሰው በዓይኑ የማይሞላ ትልቅ ሰው ነበር አሉ ይላል ታደሰ የማሞን ጢም እየጎታተተ።
ሱፍ ካለበሰ በስተቀር ነጭ በነጭ አበሻ ልብስ ለብሶ ነጭ ጭራ ይዞ ነጭ ባርኔጣ አድርጎ ዊስኪ እንደ ውሃ ለማንም ሳያጠጣ የነበረ የሞጃ ዘር ዛሬ እንዲህ ማንም ሊስትሮ ጢሙን እየጎተተ ሊጫወትበት
ብሎ በይበልጥ ጢሙን ጎተት ሲያደርገው
ልብ አድርጉ፣ ምስክር በሌለበት ጢሜን ሲነጨኝ ቁመትን አስረዝመ የመጣ ጢሜን ልትነጨኝ ነው? እስቲ እንግዲህ ምን ይሉታል?
በማለት ይጮሃል ማሞ።
ሌላ ምን እንለዋለን? ጢም መንጨት ነዋ
ይመልሱለታል። በጋውን እንዲህ ባጀና ሰኔ መጨረሻ ላይ ማሞ ፊቱ አባበጠ፣ እግሮቹ አባበጡ፣ አይኖቹ ቀሉ፣ ሰውነቱ አመድ ወረሰው። ቁርሱ ጠጅ ሆነ፣ ምሳና እራቱም ጠጅ። ጠዋት ተነስቶ ጠጅ ካልቀመሰ እጆቹ ይንቀጠቀጣሉ፣ መናገርም አይችልም። አንዱ ጨርቅ ነጋዴ ለማሞ ኮትና ሱሪ ሸሚዝ ጭምር ሰጠው። ማሞ ሸጠና ጠጅ ጠጣበት። የጨርቅ ተራ ነጋዴ በሙሉ ቤተክርስቲያን የገባች ውሻ አደረገው።
ይሄ ሽጦ በላ፣ ለራሱ ሰውነት የማያዝን እርኩስ
እያለ አዋከበው። ሊስትሮች ሳይቀሩ የብርቱካን ልጣጭ በላስቲክ በማስፈንጠር እየመቱት
ማሞ ቢጩ ተንበጫበጨ፣ ተንገጫገጨ
በማለት የሚገባበት አሳጡት።
ልብ አድርጉልኝ፣ ምስክር በሌለበት ዓይኔን ሲያጠፉኝ
እያለ ዓይኑን ከመሸፈን ሌላ የሚያደርገው አልነበረም። የክረምቱ ብርድ እስከ አጥንቱ እየገባ ማሞን ያንቀጠቅጠዋል። ሁለት እጆቹን ሱሪ ኪስ ውስጥ ይከትና ሽምቅቅ ብሎ ቆሞ ወባ እንደያዘው ሰው ይንዘፈዘፋል። ማንም አላዘነለትም፣ ሽጦ በመብላቱ ከመናደድ በቀር። ማሞ ስለት ነገር በጣም ይፈራል። ጩቤ፣ ምላጭ፣ ቦንዳ ሳይቀር ስለሚፈራ ይህን ያወቁ ልጆች ጢሙን ይዘው የጎትቱትና ሊመታቸው ሲል ከኪሳቸው ምላጭ ወይም ቦንዳ አውጥተው
በል እስቲ ወንድ ተጠጋ፣ አንጀትን እዘረግፍልሃለሁ
ሲሉት፣ ምን እየሆንክ ነው አንተ ጩቤ ይዘህ የምትዞረው? አብዳል። ይህ ምን ትሉታላችሁ? ልብ አድርጉልኝ ብቻ ምስክር በሌለበት ሊያርደኝ ይልና የመጣበትን ይቀበላል።
ኑ ማሞን ለሰፈሩ አድባር እንረደው። እሱ ከመጣ ወዲህ የጨርቅ ተራን አድባር አስቀይሞ ገበያውን አዘግቶብናል። ኑ ለአድባሯ እንረደው
አለ። አንድ ቀን ታደሰ ምላጭ ይዞ ወደ ማሞ እየመጣ፣ ማሞም
ልብ አድርጉልኝ፣ ቁመቱን አስረዝሞ ሊያርደኝ ሲመጣ
እያለ ጩኸቱን አሰማ፣ ድንጋይ ለማንሳት እያጎነበሰ።
ጠብሰን እንበላ ወይስ ጥሬውን
ብሎ ጠየቀ አንዱ የታደሰ ጓደኛ።
ጥሬ ስጋውን ነው የምንበላው። በማጅራቱ ነው በአንገቱ ነው የምናርደው
አለ ሌላው። ጥያቄውና መልሱ አስገርሟቸው ያዳምጡ የነበሩ አንድ በመንገድ ያልፉ የነበሩ መነኩሴ ራሳቸውን እየነቀነቁ ሲሄዱ ታደሰ አያቸውና ድምፁን የሴት አስመስሎ
ቄስ መሐመድ
ብሎ ጠራቸው። ጥሪው አስደንግጧቸው ይሁን አስገርሟቸው ዞር ሲሉ ታደሰ ማሞን በጣቱ እየጠቆመ
እሱ ነው የጠራሁት አባቴ
አላቸው። ሊስትሮቹ ሳይቀሩ
ማሞ ነው ማሞ ነው
እያሉ ተንጫጩ። መንገዳቸውን ሲቀጥሉ
ቄስ መሐመድ፣ መምህር አብደላ፣ መምህሩ የሰው ሚስት አይምሩ
እያሉ የጨርቅ ተራ ነጋዴዎችና ሊስትሮች ቢንጫጩባቸው መነኩሴው በስመ አብ ወወልድ ወመንፈስ ቅዱስ እንዴት ያለ የተረገመ ቦታ ደረስከኝ ፈጣሪ ብለው በማማተብ በስመ አብ እኔን ቄስ መሐመድ እያሉ ቆሙ።
አንተ የውሸት ቄስ፣ ዳባ ውስጥ የደበቁትን የተሰረቀ ልብስ ያውጡት፣ አንቱ የተሰጣ ልብስ ሌባ
ሲል ቀጠለ ታደሰ በሴት ድምፅ በግልጽ እየታየ። ቄሱ እንደ ጅብራ ተገትረዋል። የሚያደርጉት የጠፋቸው ይመስላል።
ማሞ ግደል ግደል አለኝ በል፣ አንተስ ሙት ሙት አላለም
እያለ ቀረበው እንደገና ማሞን ታደሰ።
ረገ ፈጣሪ አለ፣ ምን ነው ይህን ሳታሰማኝ በገደልከኝ? እኔ ሌባ ነኝ? እኔ የውሸት ቄስ ነኝ?
መሃል መንገድ ላይ ቆመው እብድ ስክር ብለዋል። ቄሱ
እንጀራ ይውጣላችሁ
እያሉ መራገም ጀምረዋል። አንድ ሌላ መንገደኛ ባይገፋፋቸው ኖሮ እዚያው ቆመው የሚያድሩ ይመስሉ ነበር። ወዲያው ዝናቡ መጥቶ ሰውን በታተነው። ታደሰ ማሞን ሻይ ቤት ይዞት ሄደና ሻይና ዳቦ ገዛለት። ማሞ ምሳ በላ የሚል ዳቦ ሲበላ ነው።
አንድ ዳቦና አንድ ብርጭቆ ሻይ ግጥም አድርጌ ምሳዬን በላሁ
ይላል። ዝናቡ ሲያባራ ታደሰና ማሞ እጅ ለእጅ ተያይዘው ጨርቅ ተራ ሲቆሙ ነጋዴዎችና ሊስትሮች ከበቧቸው።
በል ማሞ፣ የሻይ ቤቱ ንግግራችንን አልረሳሁትም
አለና አንደኛ ተራ ቁጥር ስሙን መዝግቦ
እኔ በበኩሌ ይኸውልህ 10 ብር
ብሎ ለማሞ ሰጠው። ከዚያ በኋላ ታደሰ ከማሞ ጋር እየዞረ ከነጋዴዎች 10 10 ብር መቀበል ጀመረ። ታደሰ ለተንኮል እንጂ ለእውነት እንደማይሰበስብ ስላወቁ የተጠየቁት ሁሉ አይናቸውን ሳያሹ ማዋጣት ቀጠሉ። ማሞም እንደታዘዘው ታደሰ እያንዳንዷን 10 ብር ተቀብሎ በእጁ ወደ ታች ሲያመለክተው 10 ብር የሰጠውን ነጋዴ እግር ጎንበስ ብሎ ይስማል። ማሞን ከኋላ ከኋላ እየተከተሉት ልጆች እንደ ልማዳቸው ጸጉሩን ይነጩታል፣ ይጎትቱታል፣ ያንጓጥጡታል። ሆኖም በደስታ ስለተዋጠ ምኑም ምኑም የሚሰማው አይመስልም።
አንዳንዴ ብቻ እጁን ሲይዙትና ልብሱን ይዘው ሲጎትቱት ዞር ይልና
ምን እየሆንክ ነው አንተ? አብዳል? እስቲ እንግዲህ ምን ትሉታላችሁ
ሲል ከመሰማቱ በስተቀር
ለገሱን አይደለም እንዴ?
አለ ታደሰ እጁ ላይ ያለውን ብር እየተመለከተ።
እንግዲህ አሁን ለመጨረሻ ጊዜ አንድ ሰውን ጠይቅና ያሰብነው ልክ ደረሰ ማለት ነው። ይበቃል። እስኪ ለሻይ መጠጫ ስጠን ማሞ
አሉት ከኋላ ያጀቡት ልጆች። ማሞ ወደዚህ ሰፈር የመጣበት ትንሽ ገንዘብ አጠራቅሞ ቢያንስ ተለጣፊ የሹራብ ሱቅ ለመግዛት የነበረው ምኞት ተቀስቅሶበት ሲያሰላስል፣ የዚህን ጊዜ ታደሰ 10 ብር መዘዘና ሊሰጣቸው እጁን ሲዘረጋ ማሞ የታደሰን እጅ ቶሎ አፈፍ አድርጎ
ምን እየሆንክ ነው? በል ለእኔ የተዋጣውን ብር ለማንም ዱርዬ የምትሰጥብኝ አብዳል እንዴ? እስቲ እንግዲህ ይህ ምን ትሉታላችሁ? እንዲያውም አምጣው ልቁጠረው
እያለ አልለቅም አለው። ሆኖም
በቃ ከተቆጣ ይቅር፣ አሁን 90 ብር ደርሶልሃል። ከአንድ ሰው 10 ብር ካገኘ 100 ብር ሆነልህ ማለት ነው። ይበቃል
አለና ታደሰ ወዲያው አረጋጋው። እንደተለመደው ታደሰ የምሩን አልነበረም ገንዘቡን የሰበሰበው። ማሞን ለትንሽ ጊዜ ገለል ካስደረገው በኋላ የተሰበሰበውን ገንዘብ ለየባለቤቶቹ መለሰላቸው። ማሞ ተበሳጨ፣ ተሳደበ፣ ተራገመ። ሁኔታው ለሱ አዲስ አልነበረም። በነጋታው ታደሰ የራሱን አሮጌ ኮትና ሱሪ ሸሚዝ ጭምር ለማሞ ሰጠው።
ልብ አድርግ ማሞ፣ መጀመሪያ የለበስከውን ቡትቶ አቃጥላለሁ። ቀጥሎ ደግሞ ይህን የምሰጥህ ልብስ ብትሸጥ እያጋጨው እያንገጫገጭኩ ፖሊስ ጣቢያ ወስጄ እንዳሳስር ወይም እዚህ ጨርቅ ተራ በ5 ሳንቲም ገመድ ላንጠለጥልህ ወደህ ትፈርማለህ። አለበለዚያ አልሰጥህም።
ማሞ በታደሰ ሐሳብ ተስማማ። አሮጌ ልብሱ ተቃጠለ። ታደሰ የሰጠውን ለበሰ። ለጠጅም ተዋጣለትና ሞቅ ብሎት መጣ።
አዲሱ ልብስ ተስማምቷል
እያሉ ልጆች ሲጎትቱት ሲገፈትሩት ዋሉ። ማሞ ግንብ ተገና አድርጎ ካልቆመ አንዱ ከዚህ ሲገፋው ሌላው እንዳትወድቅብኝ ብሎ መልሶ ሲገፈትረው ይውላል። በነጋታው ማሞ ጨርቅ ተራ ሳይደርስ ዋለ። በተነጎዲያው ሌሊት ሌሊት የሚለብሰውን ድሪቶ አንገቱ ላይ ጠምጥሞና አንድ ሱሪ ታጥቆ መጣ። ፊቱን ሸፍነው ሲመቱት አንገቱን በድሪቶ አንቆ ሲጎትቱት ዋሉ። ታደሰም በውላችን መሰረት እያጋጨው እያንገጫገጭኩ ወደ ፖሊስ ጣቢያ ወስዳለሁ፣ ያውም በራስ ድሪቶ አንቄ ብሎ ወደ ማሞ ሲጠጋ ማሞ ለመሸሽ እየሞከረ
ልብ አድርጉልኝ፣ ቁመቱን አስረዝሞ ሊመታኝ ሲመጣ የድሃ ልብሴን ወዜን አቃጥሎ ራቁቴን ማስቀረቱ አንሶት ሊደበድበኝ ሲመጣ ልብ አድርጉልኝ
እያለ ሮሮን አሰማ።
ወንድምህ እንቁላል ሰርቆ ዕድሜ ልኩን ወህኒ ቤት ይማቅቃል። አንተማ የኔን 30 ብር የሚገመት ኮትና ሱሪ ከነሸሚዙ ሽጠህ ከበላ ስቅላት ነው ማስፈረድብ። ፖሊስ ጣቢያ እንሂድ
አለና አንገቱን በድሪቶ አነቀው። ታደሰ ማምረሩ በሁኔታው ይታያል።
እኔን ነው በአሮጌ ልብስ ዕድሜ ልክ እስራት የምታስፈርድብኝ? ዳኞቹ ሁሉ እንዳንተ ዱርዬ መሰሉ እንዴ? ደሞ ወንድሜ እኔ ታውቀዋለህ፣ እንኳን ሊታሰር ሰርቆ አያውቅም
አለ ማሞም እየተናነቀው።
ያው እንዳንተ ያለ ሽጦ በላ ዱርዬው ማለቴ ነው
ብሎ በመቀጠል ወደ ልጆቹ ዞረና
ኑ ልጆች፣ እያዳፋን እያጋጨን እያንገጫገጭን ወደ ፖሊስ ጣቢያ እንውሰደው
አላቸው። እየተጋገዙ የማሞን እጅ ጠመዘዙት።
እጄን ሰበራችሁኝ፣ ልብሴን ቀደዳችሁብኝ። እባካችሁ በወንድ ልጅ አምላክ በእሳት አታቃጥሉኝ። ማን ነው አንገቴን የሚያርደኝ?
እያለ እምባው እያቆረዘዘ ለመናቸው ማሞ። እነሱ ግን
ማሞ በእሳት ሳቃጥል እኮ አይታወቀኝ፣ ማሞ አንገትህን በምላጭ ሳርድ እኮ ደስ ይለኛል
እያሉ እጆቹን የኋሊት ጠምዘው እየገፈተሩ እየጎሸሙ እያንገላቱ ወደ ፖሊስ ጣቢያ መንገድ ሲጀምሩ ከመካከላቸው አንዳቸው
አሁን ፖሊስ ጣቢያ ብንወስደው አይቀበሉን፣ የምስክር ወረቀት ያለው እብድ ነው።
ለምን በውላችን መሰረት በሁለተኛው አማራጭ እዚሁ በ5 ሳንቲም ገመድ አናንጠለጥለውም?
ብሎ ሐሳብ አቀረበ። ይሻላል ይሻላል ተንጫጩ ሌሎቹም። የጫት መጠቅለያ ቅጠልና ኮባ በጎርፏ ነክረው እያመጡ ማሞ ራስ ላይ ጫኑበት። ማሞ ራሱን ያነቃንቃል። እጆቹ ስለታሰሩ በእጁ ማስወገድ አልቻለም። ከቅጠሉ የሚንጠፈጠፈው ውሃ ከእንባው ጋር እየተቀላቀለ በጉንጮቹ ላይ ቁልቁል ይወርዳል።
ገመድ አምጣ አምጣ ገመድ
ሲባባሉ አንድ ሊስትሮ ከቆመ የጭነት መኪና ላይ አንድ የናይልን ገመድ አምጥቶ ለታደሰ ሰጠው። ታደሰ አንዱን ጓደኛውን መሰላል እንዲያመጣ አዘዘው። እንዳመጣም ገመዱን አጠገባቸው ነበረው የብረት ምሰሶ ላይ እንዲጠመጥመው ነገረው። ከዚያም ቀስ ብሎ ፍላጎታቸው ማሞ ሌላ ቀን የተሰጠውን ልብስ እንዳይሸጥ ለማስፈራራትና ለማስደንገጥ መሆኑን ገልጾ ገመዱን ሲጠመጥም እንዳይቋጥረው አስጠነቀቀው።
እና የምራችሁን ልትሰቅሉኝ ነው? ምን አደረግኳችሁ? ኧረ በወንድ ልጅ አምላክ ተውኝ። እና ቁመታችሁን አስረዝማችሁ ምስክር በሌለበት ልትገሉኝ ነው
እያለ ሲለምናቸው አንድ በመንገድ የሚያልፍ ፖሊስ አየ።
ፖሊስ ፖሊስ አስትለኝ
አለ ማሞ ተስፋ በቆረጠ ድምፅ። ወደ ተሰበሰበውም ሰው ዞሮ
እስቲ እንግዲህ ምን ትሉታላችሁ
በማለት ሊቀጥል ሲል
ኑዛዜ ካለ 2 ደቂቃ ሰጥተናል፣ ረዘም ያለ ከሆነም 5 ደቂቃ እናደርግልሃል
አለ ታደሰ አቋረጠውና። ማሞ ፊቱ ተለወጠ፣ ከንፈሮቹ ተንቀጠቀጡ። እምባና ሲቃይ የተናነቀው
የጨርቅ ተራ ዱርዬዎች፣ ገዳዮች፣ ሌቦች ናቸው።
ወደ ታደሰ ዞረና
አንተ እኮ ከዚህ በፊት ሰው በጩቤ ወግተህ ገድለህ ድሬዳዋ ከርመህ ተመልሰሃል አሉ። ነፍሰ ገዳይ ነህ
በማለት ጀመረ።
እባክህ ኑዛዜ ካለ ተናዘዝ፣ ስድቡ በኋላም ይደርሳል
አለ ታደሰ የሐፍረት ፈገግታ ፈገግ እያለ።
የማሞ ኃጢአት ፍቅር ነው። በፍቅር የከሰረ በስቅላት ይሞታል። ለሌላ ጊዜ ትምህርት ይሆነዋል። ፍቅር እንዳያሞኘው ቄስም አንጠራ፣ ኑዛዜም አያስፈልገው
አለ ሌላው። ለሰማይ ቤት ስንቅህ አለና አንድ ሊስትሮ ጭቃ ዝቆ አምጥቶ ማሞን አጎረሰው። ይህን ጊዜ ገመድ አንጠልጣዩ ገመዱን አያይዞ ወረደ።
በሉ ተረዳዱ
አለ ታደሰ ዙሪያ የቆሙትን ሰዎች።
አንገቱን ሸምቀቆ ውስጥ እናስገባው፣ እንዳይንፈራገጥ እግሩን ያዙት።
አንዱ አንድ እጁን፣ ሌላው ሌላውን፣ አንዱ ቀኝ እግሩን፣ ሌላው ግራውን፣ ወገቡን፣ ብብቱን ይዘው አነሱና ሸምቀቆው ውስጥ አንገቱን አስገብተው ለቀቁት። የተጠመጠመው ገመድ ሲፈታ የማሞን አወዳደቅ ለማየት ታደሰ በጉጉት ሲጠብቅ ማሞ እንደ ሰዓት አጫዋች ፔንዱለም በመንጠልጠል ወዲያና ወዲህ ተፈራግጦ ጸጥ አለ።
አንተ ቡሽቲ ገመዱን ቋጥረዋል ማለት ነው
አለና ዞሮ ቢመለከት ቋጣሪው የተሰበሰበው ሰው መሃል የለም። ሌሎቹም እየተጋፉ በየአቅጣጫው መሄዳቸውን ጀምረዋል። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮን like በማድረግና ለወዳጆቻችሁ በማጋራት አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ።